እኔ ብዙ እንደማልቆይ አውቃለሁ።
ምንድን ነው የነገሮት ሚስጥር የከበዶት ሳልፈጽመው?
እኔ ደግሞ ትንሽ የህሊና እረፍት፣ በጣም የምወደው ጓደኛዬ ነበር እና የህሊና እረፍት እንዳገኝ እፈልጋለሁ። ይህ አክሲደንት ነው። ብዙ በወጣትነት እድሜ የምታደርገው ግንኙነት ነው። ከዛ ውጭ ምንም እንትን አልነበረም። እዛ ሹፌር ሆኖ እዛ ይሰራ ነበር። አሰብ መስመር ታረግዛለች። ወዲያው ብዙ አልቆየችም አዲስ አበባ ማለት ነው። እንደወለደች ይዛው ነው ወደ ሀገሯ የሄደችው። በዛ ቢባል ከሶስት ሰዎች በላይ የሚያውቀው ይህ ምስጢር የለም።
ጤና ይስጥልኝ።
ጤና ይስጥልኝ ወይዘሮ መሰረት።
ሰላም፣ እንደምን አሉ? ሁሉ ሰላም?
እግዚአብሔር ይመስገን፣ ሁሉም ሰላም ነው። እንዴት ናችሁ እናንተስ?
ደህና ነን፣ እግዚአብሔር ይመስገን። ተዋወቁልኝ።
ዮሐንስ ተኬ እባላለሁኝ። ስዊድን ሀገር ነው የምኖረው። ኤርትራዊ ነኝ። አዲስ አበባ ደግሞ እኖር ነበር በ80ዎቹ በፈረንጆች አቆጣጠር ማለት ነው። ትንሽ አማርኛ ጠጠር ይላል ደግሞ ረስቼዋለሁ። እዚህ ሀገር ብዙ ስለኖርኩኝ እንግዲህ እያረማችሁ።
አዲስ አበባ የት አካባቢ ነበሩ?
ቄራ ቡልጋሪያ ማዞሪያ የሚባል አካባቢ እኖር ነበር። ከዛ በኋላ ደግሞ የጣሊያኖች ኮተቤ አካባቢ የነበረው የኤምባሲዎች ቤት እዛ ጣሊያኖች ጋር ሰራ ነበር። ከዛ በኋላ ትቼው አገር ለቀቅኩኝ ማለት ነው።
በጣም ደስ ይላል። እንግዲህ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል ጥቆማ ሲልኩ፣ ዛሬ ለእንግድነት ሲቀርቡ የጓደኛዎትን ቃል ለመፈጸም እንደሆነ ነግረውኛል። ጓደኛዎትን እንተዋወቅ፣ ማን ይባላሉ? ይሄን ያህል የአደራ ቃል የከበዶትስ ለምንድን ነው?
ጓደኛዬ ገብረ እግዚአብሔር ዘማርያም ይባላል። እኔ አዲስ አበባ ነዋሪ ነበርኩኝ። እሱ ደግሞ በሹፌርነት ይሰራ ነበር እና ትውውቃችን ጠለቅ ያለ ነበር እና እዛ ቄራ አካባቢ ብዙ ጊዜ በወጣትነት እድሜ አብረን እናመሽ ነበር እና ትውውቃችን ከዛ ነው የሚጀምረው ማለት ነው።
እሳቸውም አዲስ አበባ ለስራ ጉዳይ ይመጡ ነበረ?
እዛ ሹፌር ሆኖ እዛ ይሰራ ነበር፣ አሰብ መስመር ማለት ነው፣ በሹፌርነት።
ምንድን ነው የነገሮት ሚስጥር የከበዶት ሳልፈጽመው ህይወቴ እንዳያልፍ ብለው የሰጉት ምንድን ነው?
በወጣትነት እድሜያችን እንግዲህ ብዙ ጊዜ እዛ ቄራ አካባቢ እንወጣ ነበር፣ እንደ ወጣቶች ማለት ነው። ጓደኛ አብረን ነበርን። እዛ በግተራ የሚባል እዛ ቄራ ቡልጋሪያ አካባቢ አንድ ምግብ ቤት ነበር እና እዛ አንድ ልጅ ይተዋወቃል። ከዛ በኋላ ልጅቷ አዲስ ነበረች። እኔ አውቃታለሁ። መልከ መልካም ልጅ፣ ንቅሳት ያለባት ነች። ከአማርኛ ተናጋሪ ህብረተሰብ እንደመጣች እኔ ይገባኛል፣ ከዳያሌክትዋ ማለት ነው። ከእሷ ጋር ተገናኝተው ታረግዛለች። ወዲያው ብዙ አልቆየችም አዲስ አበባ ማለት ነው። እና እንደወለደች ይዛው ነው ወደ ሀገሯ የሄደችው።
ኦ፣ ልጁ ሲወለድ።
አዎ። እና ብዙ ሰው በዛ ቢባል ከሶስት ሰዎች በላይ የሚያውቀው ይህ ምስጢር የለም። እና ጓደኛዬ በዛ በተፈጠረው ኢትዮ ኤርትራ ኮንፍሊክት ወደ ኤርትራ ተላከ። ከዛ ታሞ ነበር ከኢትዮጵያ ሲመጣ እንግዲህ በጣም ታሞ ስለነበር እኔ ቁጭ አድርጎ እኔ ታቀኛለህ፣ ምን እንዳለኝ፣ ምን እንዳረግን፣ ምን እንደተፈጠረ ታውቃለህና ልጄን እኔ ብዙ እንደማልቆይ አውቃለሁኝና ልጄን ከወንድሙ ጋር ማገናኘት የምትችል ከሆነ ይህን አደራ ላንተ ሰጥቼ ነው እኔ የማልፈው ያለሁት። ምክንያቱም አልቆይም አለኝ። እንዳለው ደግሞ አልቆየም። ከ3 ወር በላይ መጨረሻ ከተያየን በኋላ ከ3 ወር በላይ አልቆየም ማለት ነው። ህልፈተ ህይወት አጋጠመው እና እኔ ለልጁ ነገርኩት። ጀርመን ሀገር ነው የሚኖረው የአንድ ልጁ ማለት ነው። ሚስትየውም አለች፣ ነግሬያታለሁ። አፈላልገው ለልጄ ወንድም ይሆነዋል ብላኝ፣ እኔ ደግሞ ትንሽ የህሊና እረፍት፣ በጣም የምወደው ጓደኛ ነበር እና የህሊና እረፍት እንዳገኝ እፈልጋለሁ። ልጁም ካለ በህይወት ማለት ነው፣ እሱም እያፈላለገው ሊሆን ይችላል። እና እስቲ እንደዚህ ብዙ ጊዜ ያንቺን ፕሮግራም ስለማይ ለምን አልሞክርም ብዬ ነው እንትን ያልኩት።
መልካም ነው። መጀመሪያ ልጁ እንደተወለደ ይዛው ሄደች ብለዋል። በምን ምክንያት ነው ይዛው የሄደችው? አብረው የሚሆኑበት እድል አልነበረም ወይ? በድጋሚ የተያዩበት አጋጣሚ ነበር?
እሱ የአክሲደንት ጉዳይ ነው። ብዙ እንትን አልነበረቸውም። እሷ አዲስ ነበረች የመጣችው እና ወዲያው ስታረግዝ ምንም እንትን አልነበረም። ምክንያቱም ኢኮኖሚውን መቋቋም አትችልም። ይዛው ነው ወደ ሀገሯ የሄደችው።
የት ነበር ሀገሯ?
እኔ እንጃ፣ እሱ ነው የማላውቀው። ግን ደንበኛ የጎጃም የጎንደር አማርኛም እንደ ዳያሌክቷ ከዛ አካባቢ የመጣች ትሆናለች ብዬ ነው የእኔ ግምት።
ንቅሳት አለባት ብለዋል።
አዎ፣ ፀሐይ ነው ስሟ። ንቅሳት አለባት። መልከ መልካም ሴት ነበረች። እኔ አስታውሳታለሁኝ። እዛ ቡልጋሪያ በግተራ አካባቢ ግደይ አየለ የምትባል የትግራይ ተወላጅ ምግብ ቤት ነበር። እዛም ነበር የምትሰራው ልጅቷ።
አሁን እሷንና ልጇን ነው እየፈለጋችሁ ያላችሁት?
Exactly፣ እሷንና ልጇን ነው የምንፈልገው።
አሁን ይሄንን የልጁ አባት አደራ ከወንድሙ ቀላቅልልኝ ብለው የአደራ ቃላቸውን ለእርስዎ ነው የሰጡት።
አዎን።
ወንድሙ ታላቁ ነው ታናሹ?
ታናሹ ነው፣ ትንሽ ነው።
የትኛው ነው ትንሽ? ኢትዮጵያ የተወለደው ነው?
አይደለም፣ እሱ ትልቅ ነው።
እሱ ትልቅ ነው።
አዎ።
ወቅቱ መቼ ነው? በትክክል ጊዜውን እንድናስታውስ በኢትዮጵያ አቆጣጠር መቼ ነው?
የዛሬ 33 ዓመት ይሆናል እንግዲህ።
33 ዓመት ሆኖታል።
አዎ፣ ምክንያቱም እኔ እዚህ 32 ዓመት ነው የኖርኩትና የ1 ዓመት ልጅ ቢሆን ነው እኔ ከዛ የወጣሁት።
ጀርመን የሚገኘው ወንድሙ የአባቱ ልጅ ኢትዮጵያ እንዳለ ሲሰማ ምን አለ?
ሁሌ አፈላልግልኝ ወንድሜ ይለኛል። እናቱም ጭምር አስመራ አለች። እሷም አንተ የተቀበልከውን አደራ አለህና ልጅን ከወንድሙ ጋር የምታገናኝበት ሁኔታ ብትፈጥር በጣም ቆንጆ ነውና እንደዛ አድርግልኝ እያለች እሷም ትጠይቀኛለች ብዙ ጊዜ።
በእርግጥ የሙት ቃል ያደራ ቃል ይባላል በሀገራችን። ያደራ ቃል ከባድ ነው። በተለይ የሙት ቃል መፈጸም አለበት ይባላል። ምን ጥረት አድርገዋል እስካሁን ይሄንን ልጅ ለማግኘት ምን ሞክረዋል?
እንግዲህ እኔ ብዙ ጊዜ እዛ ምግብ ቤቱ አጠገብ ቡና ቤት የነበራት የትግራይ ተወላጅ እሷ በደንብ ታውቃለችና ትግራይ ድረስ ደውዬ ጠይቄያታለሁ። ከዛ በኋላ አላየኋትም አለችኝ። ሌላ ደግሞ እዛ የነበረ ኤርትራው ደግሞ በብዛት አልነበረም፣ የቀረ አልነበረም እና ሚኑሱም አልነበረም ለማፈላለግ ማለት ነው። እና ሁሌ ይከነክነኛል ጓደኛዬ። እና ይሄ ልጅ ቢገኝ በህይወት ካለ ማለት ነው ልጁም እየፈለገ ይሆናል ብዬ እጠብቃለሁኝ።
እውነት ነው። ብዙ ጊዜ
አባትየው እያፈላለገች ይሆናል።
አዎ፣ ብዙ ጊዜ ልጆች ወላጅ አባታቸውን እየፈለጉ ማወቅ ፈልጋለሁ ስለ አባቴ እያሉ ወደኛም ዝግጅት ክፍል ይመጣሉ። በተለያዩ አማራጮች ማግኘት በሚችሉበት መልኩ የማንነት ጥያቄ ከባድ ነው። በእናንተ በኩል የሙት ቃል የአደራ ቃል ይዛችኋል። ምናልባት ደግሞ በወላጅ እናቱ በፀሐይና በልጁ በኩል ደግሞ የልጇን አባት ማንነት ጥያቄ ለልጇ ለመመለስ ተቸግራም ሊሆን ይችላል።
ይሄንን ፕሮግራም የማየት እድል ቢኖራቸው ምን ያስተላልፋሉ እርስዎ?
እኔ እንግዲህ ፀሐይ ማለት ከስሙ ከገብረ እግዚአብሔር ውጭ ታውቃለች ብዬ፣ የአባቱ ስም ታውቃለች ብዬ ግምት የለኝም። ምክንያቱም ከገጠር ነው የመጣችው፣ ብዙም የከተማ እንትን አልነበራትም እና ከስሙ ውጭ ሊኖራት አይችልም ብዬ እገምታለሁኝ እኔ። እና በስሙ ካፈላለገች ወይንም ደግሞ ልጁ ካፈላለገ የተወለደበት ቦታ የነበረችበት ቦታ ከተገጣጠመ እንግዲህ ወንድምየው አለው፣ ዲኤንኤ ማድረግ ይቻላል። ከዛ ውጭ ምንም እንትን የለኝም እኔ። Information ኑ ደግሞ ውስን መሆኑ በጣም አስቸጋሪ ያደርገዋል።
እውነት ነው፣ እውነት ነው። በጣም ውስን መረጃ ነው ያለን። በዚች መረጃ ለማፈላለግ ነው እየጣርን ያለነው። እርስዎን ብታይ ታስታውሶታለች ፀሐይ?
ይመስለኛል።
እንደው በተለይ የምታስታውስበት ነገር ካለ እዛ ምግብ ቤት ስትሰራ።
አይ፣ እንዳልኩሽ በተለይ ከሀገር ቤት ነው የመጣችው፣ ከገጠር ማለት ነው። ብዙ አይናፋር ነበረች እና ብዙ ጊዜ እንትን አልነበራትም። የተለየ ነገር አለኝ ለማለት አልደፍርም።
ግን ብታይ ታስታውሳለች?
እኔ እገምታለሁ። እኔ አውቃታለሁኝ። በጣም መልከ መልካም ልጅ ነበረች። በንቅሳት ነበራት። እኔ እሱን አስታውሳለሁኝ። በጣም ቀይ ነች እና ጊዜው አጭር ስለነበር ብዙ እንትን የጋራ እንትን የለንም። እንደዚህ ነው እንደዚህ ነው ለማለት በጣም ይከብዳል።
ከልጇ አባት ጋርስ ሰፊ ጊዜ ነበራቸው ወይስ በአጋጣሚ የተፈጠረ?
No, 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 no፣ accident ነው። ብዙ በወጣትነት እድሜ የምታደርገው ግንኙነት ነው። ከዛ ውጭ ምንም እንትን አልነበረ።
ግን መወለዱን ያውቃሉ?
Yeah, exactly ያውቃል እንዴ፣ እሷ ታውቃለች። ይህቺ የትግራይ ተወላጇ መቀሌ የሄደችውም ታውቃለች። አንድ ጓደኛችንም አለ ያውቃል። እኛ ሶስታችን ነው የምናውቀው። እና አስመራ ከዚህ ሄጄ አደራው ለእኔ ስለሰጠኝ፣ ጓደኛ ደግሞ ከወንድሜ በላይ ነበር የምንኖረው እዛና ሁሌ ይከነክነኛል። እኔ የእሱን አደራ ትንሽ ፍንጭ ባለ መገኘቱ ማለት ነው።
መልካም ነው። እንግዲህ ይሄንን የሚመለከቱ በተጠቀሰው ጊዜ ውስጥ በቄራ ቡልጋሪያ በግተራ አካባቢ ይኖሩ የነበሩ ፀሐይን የሚያውቁ ካሉ፣ ምናልባትም ፀሐይ ወይም ልጇ ይሄንን ነገር የሚያውቁ ካሉ ይጠቁሙናል ብዬ አስባለሁኝ። ምንም አይነት መረጃ ካለ እርስዎ ጋር እንዲደርስ ምን አይነት አድራሻ እናስቀምጥ?
እኔ እንግዲህ telephone number የኔ አንቺ ጋር አለ። ከዛ ውጭ እኔ ስዊድን ሀገር ስቶክሆልም ነው የምኖረው። ወደ 32 ዓመት ሆነኛል እና ብዙ ቴሌፎኔን አንቺ ጋር ስላለ አንቺን ቢያገኙ እኔን ሊያገኙ ይቀላል ብዬ ነው ሀሳብ ያለኝ ማለት ነው።
ስለዚህ ወደኛ ዝግጅት ክፍል መልእክቶች ካሉ ይምጡ ወይስ የእርስዎን አድራሻ እናስቀምጥ? የእርስዎን ስልክ እናስቀምጥ?
ምንም ችግር የለም። ወደ እናንተ ድርጅትም ቢመጣ በዛ በኩል እኛ ብንገናኝ ምንም ችግር የለም።
መልካም። መልካም። ቀጥታ እርሶስ ጋር መደወል ይቻላል?
ይቻላል። ምንም ችግር የለም። እኔ ሌሊት ነው የምሰራው። ቀንም ሌሊትም ቴሌፎኔ ክፍት ነው። እንግዲህ ምንም ችግር የለም።
መልካም ነው። እንግዲህ መልካም ዜና እንሰማለን ብለን እናስባለን። በዛኛው በኩል የማንነት ፍለጋ ምን ላይ እንደሆነ አናቅም። በስም ማን ተብሎ እንደወጣለት አናውቅም። እንግዲህ ወላጅ እናቱ ፀሐይ ቀይ ነች ተብሏል። ንቅሳት ያለባት ቆንጆ መልከ መልካም ሲሉ ገልጸዋታልና
አዎ።
እንግዲህ በዛ ምልክት አድርገን ይሄንን የሚከታተል መረጃው ያለው ሰው ካለ እንዲያቀብለን በአክብሮት ነው የምንጠይቀው። እርሶም የሙት ቃል ለመፈጸም ያደራ ቃልን ተግባራዊ ለማድረግ ላደረጉት ጥረት ከልብ እናመሰግናለን። እግዚአብሔር ያክብርልኝ።
እኔም በጣም ነው የማመሰግነው ወይዘሮ መሰረት። እኔ እንግዲህ ይህን የጓደኛዬን አደራ ቦታው ላይ ጥሩ ዜና ሰምተን ቦታው ላይ እንዲደርስ ተስፋ አደርጋለሁኝ። ላደረጋችሁልኝ ትብብር ደግሞ በምስጋና በጣም ከፍ ያለ ነው እንግዲህ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።